በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የትንቢት መጽሐፍት መግቢያ። ውድ የመርሃ ተዋሕዶ ተከታታዮች፣ በዛሬው የመጽሐፍ ቅዱስ ጥናት መግቢያ ዝግጅታችን ከብሉይ ኪዳን መጽሐፍት ውስጥ የትንቢት መጽሐፍትን ለማጥናት ይረዳን ዘንድ መግቢያውን በአጭሩ እንመለከታለን። የብሉይ ኪዳን መጽሐፍት በአራት ክፍሎች ማለትም የሕግ ወይም የኦሪት መጽሐፍት፣ የታሪክ መጽሐፍት፣ የመዝሙርና የጥበብ መጽሐፍት እና የትንቢት መጽሐፍት በመባል ይከፋፈላሉ። በዛሬው ዝግጅታችን የምናተኩረው የትንቢት መጽሐፍት ላይ ይሆናል። ነቢያት ቃልን ከእግዚአብሔር ተቀብለው ለሕዝብ የሚናገሩ ናቸው። ነቢያት ወደፊት የሚሆነውን የሚተነብዩ ሲሆኑ የተነበዩት ወይም የተናገሩት ትንቢት ይሰኛል። ትንቢት የሚባለው ነቢያት ያስተማሩት ትምህርት ሕዝቡን ሁሉ ከነበረበት ሁኔታ ለማላቀቅ በእግዚአብሔርም ስም የተናገሩት የወቀሳም ሆነ የማጽናኛ ቃል ነው። ሐዋርያው ቅዱስ ጴጥሮስ በሁለተኛው መልእክቱ ምዕራፍ 1 ከቁጥር 20 እስከ 21 ላይ ስለ ትንቢት ምንነት የጻፈውን እንመልከት። ይህን በመጀመሪያ እወቁ፣ በመጽሐፍ ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉመው አልተፈቀደም። ትንቢት ከቶ በሰው ፈቃድ አልመጣምና፣ ዳሩ ግን ቅዱሳን ሰዎች በእግዚአብሔር ተልከው በመንፈስ ቅዱስ ተቃኝተው ተናገሩ። ስለዚህ ትንቢት ከእግዚአብሔር ነቢያት በኩል ለሕዝቡ የሚገለጥ ነው። ትንቢት ብዙ ጊዜ ለነቢያት በሕልም ወይም በራእይ ወይም በመላእክት በኩል እግዚአብሔር ከገለጠላቸው በኋላ ለሕዝቡ የሚናገሩት ነው። እርሱም ቃሌን ስሙ፣ በመካከላችሁ ለእግዚአብሔር ነቢይ ቢኖር በራእይ እገለጥለታለሁ ወይም በሕልም አናግረዋለሁ። ኦሪት ዘኍልቍ ምዕራፍ 12 ከቁጥር 6። ነቢያት በሁለት መንገድ ቃልን ከእግዚአብሔር ተቀብለው ለሕዝቡ የሚናገሩ ናቸው። ይኸውም አንደኛ የእግዚአብሔርን ውሳኔ መግለጥና ለሚመለከተው መግለጽ፣ በዚህም ስለሚፈጸሙ ድርጊቶች፣ ስለ መንግስት፣ ስለ ሰዎችና ስለ ኃጢአት የእግዚአብሔርን ውሳኔ ለሕዝቡ የሚናገሩበት ነው። በዚህም ያጠፉት ሰዎች ጥፋታቸውን መግለጥ፣ መምከርና ማስጠንቀቂያ ቃላትን መናገር ነው። ሁለተኛ ወደፊት ስለሚሆኑ ድርጊቶች መናገር። በትንቢቶቹ መልእክት ምክንያት ብዙዎች ነቢያት በዘመናቸው ተወዳጅ አልነበሩም። ምክንያቱም ሰዎች መስማት የማይፈልጉትን በኃጢአታቸው ምክንያት ሊመጣባቸው የሚችለውንና እግዚአብሔር የተላለፈውን ውሳኔ ስለሚናገሩ። እውነተኞቹ የእግዚአብሔር ነቢያት ግን ዓለምን ሁሉ በእነርሱ ላይ ተቃውሞ ቢያነሳም እንኳ ከአምላክ ጋር ባላቸው ግንኙነትና በእግዚአብሔር ቃል ጸንተው የሚቆሙ ናቸው። ከነቢያትም የምንማረው አንዱ ቁም ነገር ምንም ዓለም ሁሉ ቢቃወምም ለእውነት መቆምን ነው። ነቢያት የእግዚአብሔር ሰውና ባለ ራእይ በመባል ተጠርተዋል። በአንደኛ ሳሙኤል ምዕራፍ 6 ላይ ስለ ነቢዩ ሳሙኤል እንዲህ በሚል ተገልጧል። እነሆ አንድ የእግዚአብሔር ሰው በዚህች ከተማ አለ፣ እርሱም የተከበረ ሰው ነው፣ የሚናገረውም ሁሉ በእውነት ይፈጸማል። አሁን ወደዚያ እንሂድ፣ ምናልባት የምንሄድበትን መንገድ ይነግረናል አለው። አንደኛ ሳሙኤል ምዕራፍ 6 ከቁጥር 6። በከተማይቱም ዳገት በወጡ ጊዜ ቆነጃጅት ውሃውን ሊቀዱ ሲወጡ አገኙና ባለ ራእይ በዚህ አለ ወይ አሏቸው። አንደኛ ሳሙኤል ምዕራፍ 6 ከቁጥር 11። ነቢያት እግዚአብሔር የተቀበሉትን ቃል ሕዝቡ በሚረዷቸው ምሳሌዎች በመጠቀም ጭምር ይናገራሉ። ለምሳሌ
በሬ የገዢውን አህያም የጌታውን ጋጥ አወቀ።
እስራኤል ግን አላወቁኝም፣ ሕዝቤም አላስተዋሉኝም። ትንቢተ ኢሳይያስ ምዕራፍ 1 ከቁጥር 3። በዚህ መጽሐፍ ቅዱስ ጥቅስ ላይ የእንስሳትን ባህሪ ከእስራኤላን ባህሪ ጋር በማነጻጸር ነው የቀረበው። የትንቢት መጽሐፍት ለጊዜው ለእስራኤል ዘሥጋ የተነገሩ ቢሆንም ፍጻሜያቸው ዋና መልእክታቸው ግን በዚህ ዘመን ላለነው ወደፊትም ለሚመጣው ትውልድ ነው። የዘመን ቅደም ተከተል ላይኖራቸውና አንድ ትንቢት በርካታ ፍጻሜዎች ሊኖሩት ይችላል። ቀደምት አበውም ነቢያት ይባላሉ። ለምሳሌ ሄኖክ። ሄኖክ በይሁዳ መልእክት ምዕራፍ 1 ከቁጥር 14 ላይ ነቢይ ስለመባሉ ከአዳም ሰባተኛ የሆነ ሄኖክ ስለ እነርሱ እንዲህ ሲል ትንቢት ተናገረ የሚል ተጽፎ እናገኛለን። አብርሃም ኦሪት ዘፍጥረት ምዕራፍ 20 ከቁጥር 6 እስከ 8 ላይ እንደምናነበው በረሃብ ምክንያት ወደ ግብጽ በወረዱ ጊዜ ለንጉሥ አቤሜሌክ ለአብርሃም ሚስቱን ሳራን ይመልስለት ዘንድ እግዚአብሔር በተናገረበት ጊዜ አብርሃም በእግዚአብሔር ነቢይ ተብሏል። እንዲህ ሲል አሁንም የሰውን ሚስት መልስ፣ ነቢይ ነውና ስለ አንተም ይጸልያል ትድናለህም። ባትመልሳት ግን አንተ እንድትሞት ለአንተም የሆነው ሁሉ እንዲሞት በእርግጥ እወቅ። ሙሴ ነቢይ ስለመባሉ ከወንድሞቻቸው እንዳንተ ያለ ነቢይ አስነሳላቸዋለሁ፣ ቃሌም በአፉ አኖራለሁ፣ እንዳዘዝኩትም ይነግራቸዋል።
ኦሪት ዘዳግም ምዕራፍ 18 ከቁጥር 18
በሚል ተጽፎ እናገኛለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ሊቀ ነቢያት በመባል ይጠራል። ከእግዚአብሔር ቃሉን የሚሰማው ወይም የሚቀበለው በራእይ ሳይሆን በቀጥታ ፊት ለፊት ከእግዚአብሔር እየተነገረው የሚቀበል ነው። ይህንንም በኦሪት ዘጸአት ምዕራፍ 33 ከቁጥር 11 ላይ እግዚአብሔርም ሰው ከባልንጀራው ጋር እንደሚነጋገር ፊት ለፊት ከሙሴ ጋር ይነጋገር ነበር በሚል ተጽፏል። በዘመነ መሳፍንትም ሆነ በዘመነ ነገሥት ብዙ ነቢያት ነበሩ። ነቢያት ትንቢታቸውን ያስተላለፉት በቃልና በጽሑፍ ነው። በቃል ብቻ ትንቢታቸውን የተናገሩት ትንቢታቸውን በጽሑፍ ያሰፈሩላቸው የታሪክ መጻሕፍት ናቸው። ለምሳሌ የነቢዩ ኤልያስና የነቢዩ ኤልሳዕ ትንቢቶችና ትምህርቶች የሰፈሩት በመጽሐፈ ነገሥት ነው። በዚህ ክፍል የምናነሳው ግን የጽሑፍ ነቢያት የሚባሉትን የተናገሩትን በጽሑፍ ያሰፈሩትን ነቢያት ይሆናል። የትንቢት መጻሕፍት አከፋፈል። የትንቢት መጻሕፍት በጽሑፎቻቸው ምዕራፍና ቁጥር ብዛት በሁለት ይከፈላሉ። ይኸውም አንደኛ አበይት ነቢያትና ሁለተኛ
ደቂቅ ነቢያት
በመባል ነው። አበይት ነቢያት የሚባሉት አራት ናቸው። እነርሱም ኢሳይያስ፣ ኤርሚያስ፣ ሕዝቅኤልና ዳንኤል ናቸው።
ደቂቅ ነቢያት ደቂቅ ነቢያት
የሚባሉት ደግሞ 12 ናቸው። እነርሱም ሆሴ፣ አሞጽ፣ ሚክያስ፣ ኢዩኤል፣ አብድዩ፣ ዮናስ፣ ናሆም፣ ዕንባቆም፣ ሶፎንያስ፣ ሐጌ፣ ዘካርያስና ሚልኪያስ ናቸው። ጸሐፍት ነቢያት በተናገሩባቸውና በጻፉባቸው ቦታዎች አንጻር በሶስት ሊከፈሉ ይችላሉ። አንደኛ የይሁዳ ነቢያት ኢሳይያስ፣ ኤርሚያስ፣ ሚክያስ፣ ዕንባቆም፣ ሶፎንያስ፣ ሐጌና ሚልኪያስ ናቸው። ሁለተኛ የሰማርያ ነቢያት ሆሴ፣ አሞጽ እና ዮናስ ናቸው። ሶስተኛ የባቢሎን ነቢያት እነዚህም ሕዝቅኤልና ዳንኤል ናቸው። ሶስተኛው አከፋፈል ደግሞ በኖሩበት ዘመን ሲሆን በሶስት ሊከፈሉ ይችላሉ። አንደኛ ከባቢሎን ምርኮ በፊት ኢሳይያስ፣ ሆሴ፣ ኢዩኤል፣ አሞጽ፣ ሚክያስና አብድዩ ናቸው። ሁለተኛ በባቢሎን ምርኮ ጊዜ ኤርሚያስ፣ ዕንባቆም፣ ሕዝቅኤል፣ ዳንኤል ናቸው። ሶስተኛ ከባቢሎን ምርኮ በኋላ ከ70 ዓመት የባቢሎን ምርኮ በኋላ ያገለገሉት የመጨረሻዎቹ ሶስት ነቢያት ሐጌ፣ ዘካርያስና ሚልኪያስ ናቸው። ከአዲስ ኪዳን መጽሐፍት ውስጥ የትንቢት መጽሐፍ በመባል የሚጠራው አንድ መጽሐፍ ብቻ ሲሆን እርሱም የዮሐንስ ራእይ ነው። ውድ የመርሃ ተዋሕዶ ተከታታዮች፣ በቀጣይ እግዚአብሔር ቢፈቅድ የእያንዳንዳቸው የትንቢት መጽሐፍት አጫጭር ገለጻ እናቀርባለን። አገልግሎቱ ለብዙሃን ይዳረስ ዘንድ ቻናሉን like፣ share፣ subscribe በማድረግ እንዲሁም ሐሳብ አስተያየታችሁን በ comment section ላይ በመጻፍ አገልግሎቱን ይደግፉ ዘንድ በትህትና እንጠይቃለን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።